የመረጣት እግዚአብሔር የመረጣት እግዚአብሔር የመረጣት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት የአደራ የመስቀል ስር ልጆች እንደምን ሰነበታችሁ? በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንኳን ወደ እንስራ ሚዲያ ቲዩብ በሰላም መጣችሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንድታበረታቱኝ በአክብሮት ጠይቃለሁ። እነሆ የመሰጠት ሕይወት የተሰኘው መጽሐፍ ካነበብኩት ምዕራፍ 5 ክፍል 12ን ይዤላችሁ መጥቻለሁ። እንድትከታተሉኝ በአክብሮት ጠይቃለሁ። የመሰጠት ሕይወት ምዕራፍ 5 ክፍል 12 እነሆ። ቅዱሳን አልጫውን ምድር ያጣፍጡ ዘንድ ለምድር ሁሉ የተሰጡ ጨው ናቸው። ለጨለማዋ ዓለም እንዲያበሩ የተላኩ የዓለም ብርሃን ናቸው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 14። ጨውነታቸውንና ብርሃንነታቸውን ያልተረዳቸው አልጫውን ጨለማውን ዓለም ግን በተለያየ ጊዜ የእግዚአብሔር ቅዱሳንን አሳደዋቸዋል። ኢትዮጵያ ግን ቅዱሳን የምትወልድ፣ ቅዱሳን ስለ ርትዕት ሃይማኖቷ የሚወዷት ሀገር ለመሆኗ ታሪክ ምስክር ነው። ሀገራት የሐዋርያት ደም ሲያፈሱና የክርስቶስ ተከታዮችን ሲያሳድዱ ክርስትናን ወዳና ሽታ የተቀበለችው ኢትዮጵያ ናት። በ451ኛው ክፍለ ዘመን ከተደረገው የኬልቄዶን ጉባኤ በኋላ እውነት የሃይማኖት አባቶች ከልኤ ባህሪውን በተቀበሉ አካላት ሲሳደዱና ሲገደሉም መሸሸጊያ ሆና የተገኘችው የሃይማኖት ሀገር ነበረች። በዚህ ወቅት እግዚአብሔር አመልክቷቸው ወደ ኢትዮጵያ የመጡ አባቶች ተስዓቱ ቅዱሳን በመባል የሚታወቁ ናቸው። ምንም እንኳን በአካለ ሥጋ ወደ ኢትዮጵያ ባይመጡም በኢትዮጵያ ወዳጅነታቸው የሚታወቁ ብዙ ቅዱሳን አሉ። ከእነዚህም መካከል የሀገሪቱ ጠባቂ ተደርጎ የተሰጠው ቅዱስ ጊዮርጊስ ገበዘ ኢትዮጵያ አንዱ ነው። በአድዋ ጦርነት ጊዜ በአካለ ሥጋ በነበረው ዜግነት ከኢትዮጵያ ይልቅ የምትቀርበው ጣሊያንን ትቶ በሃይማኖት የተሰጠችውን ሀገር ኢትዮጵያ ለመጠበቁ ታቦቱን ይዘው የወጡት ኢትዮጵያውያን ብቻ ሳይሆኑ በጦርነት ጊዜ የነበሩ ጣሊያኖች ሳይቀሩ መስክረዋል። የአድዋ ድል የተደረገው የካቲት 23 ቀን የቅዱስ ጊዮርጊስ ዕለት ነበረ። ቅዱስ ጊዮርጊስ በነጭ ፈረስ ላይ የተቀመጠ አርበኛ ተመስሎ ከማይጓጓ ጊዮርጊስ እየበረረ ጠላትን መውጋቱን ታሪክ ጸሐፊዎች በወቅቱ አስፍረውታል። ግራጌታ ኃይለ ጊዮርጊስ በግዕዝ ቋንቋ ስለ ልዑል ራስ መኮንን ታሪክ በጽሕፈት መጽሐፋቸው በጻፉት መጽሐፋቸው ከተማረኩት ኢጣሊያኖች አንድ ሰው በነጭ ፈረስ ተቀምጦ ወደ ቀኝና ወደ ግራ እየተመላለሰ ወደ ጦርነት ገቡ፣ ኢጣሊያኖች ማረኩ እያለ ትዕዛዝ ሲሰጥና ሲዋጋ የዋለ ማን ነው ብሎ ጠየቀ። እቴጌ ጣይቱም ይህንን በሰሙ ጊዜ ፈረሰኛው ሰማዕቱ ቅዱስ ጊዮርጊስ በተራዳኢነቱ ሲረዳን ውሏል ብለው ለአፄ ሚኒሊክ ነግረዋቸዋል ተብሎ ተገልጧል። ይህንንም በማስመልከት በጦርነት ጊዜ አንድ ባለቅኔ የሚከተለውን ተቀኝተዋል። ኃይለ ውእቱ ዘጊዮርጊስ አኮኑ ኩናተ በላኤ ሮማዊት ነብስ ዘጌዲዮን ሚኒሊክ ዘአውረደ በአውደ ሮሚያ ጠለ ደም እምርእስ። የሮማዊትን ነፍስ ሰውነት የበላ ድል ያደረገ የጊዮርጊስ ኃይል እንጂ ጦር አይደለም። የጊዮርጊስ ምሳሌ ሚኒሊክ በሮማውያን አደባባይ ከራስ ላይ እስኪወርድ ጠብታ ደም እያንዳንዱ ሰው ጠባቂ መልአክ እንዳለው እመኑ ነው፣ እሙን ነው፣ እውን ነው። እነዚህ ጠባቂ መላእክት ኃጢአትን በምንሰራበትና ከሃይማኖት በምንርቅበት ጊዜ ከእኛ ይርቃሉ። አምላካችን እንደ ሰው ሁሉ ለሀገርም ለሕዝብም ጠባቂ መልአክ ይሰጣል። ሰዎች በኃጢአት ምክንያት ስንቆሽሽና ከሃይማኖት ስንርቅ ጠባቂዎቻችንን የሆኑ መላእክት እንደሚርቁን ሁሉ ሀገርንም ከሃይማኖት ስትርቅ ጠባቂ መላእክት ከሕዝብ መራቃቸውን የማይቀር ነው። ከዚህ አንጻር ካየነው ምንም እንኳን ሁሉም ሕዝብ በቅድምና ጠባቂ መላእክት ሲሰጡት እውነተኛውን አምልኮተ እግዚአብሔር የያዘችውን ኢትዮጵያ ግን ቅድስት ሃይማኖትን ሳትበርዝ እንደ ጥንቱ መያዟ የተሰጣትን ቅዱሳን ሰዎችና ቅዱሳን መላእክት ትንከባከባለች። በመሆኑም ከሌሎች ሕዝቦች ሀገሮች ይልቅ ቅዱሳኑ ቢረዷት የሚያስደንቅ አይደለም። ቅዱሳን ሁሌም በሃይማኖት ከቆመና እውነትን ከሆነ ሕዝብ ጋር ናቸው። ኢትዮጵያ ቢወዷት ስለ ሃይማኖቷ እንጂ እንዲሁም አድልተው አይደለም። በመሆኑም ሀገራችን ከሃይማኖት በወጣ ምግባር ሌላ ሕዝብ ብትወድ ቅዱሳኑ የሚወዳት አይሆንም። እንደውም ከተበደለው ሕዝብ ጋር ይቆማሉ። ኢትዮጵያ ለቅዱሳን ያላቸው ፍቅር ኃያል ነው። ምክንያቱም ከሚወዱት ከአምላካቸው የተሰጠቻቸው ውድ ስጦታዎች ናቸውና። በሱስንዮስ ዘመን የሚስዮናውያን ብዙ ተንኮል ታግሰው የቅዱሳንን አጽም ከቤተ ክርስቲያን ቅጽር አውጡ ሲጥሉ እያወጡ ሲጥሉ ግን ብዙዎች መቋቋም አቅቷቸው በሰማዕትነት በመገደል የከበሩት ለዚህ ነው። በጊዜው የኢትዮጵያውያንን ትዕግስት የተፈታተኑት ሁለት ነገሮች ሁሌ መልአኩ እንደሚከተለው ገልጾላቸዋል። ሜንዴስ ካሳለፋቸው ትዕዛዝ ሁሉ በይበልጥ ካህናትንና ምዕመናንን በእርሱና በንጉሱ ላይ እንዲነሱ ያደረገው የሁለት ባህሪያን እምነት ሁሉ በግድ እንዲቀበሉና የካህናት አጽም እንዲያቃጥል ያስተላለፈው ትዕዛዝ ነው። በዚህ ክፍልም ጽንሰ ሐሳቡን በምሳሌ ለማስደገፍ ያህል ጥቂት የቅዱሳን አነሳን እንጂ የኢትዮጵያ ወዳጆች የሆኑትን ሁሉ እንዘርዝር ብንል ጊዜም ቦታም አይበቃንም። ታቦተ ጽዮን ዜማ። በብሉይም በሐዲስም ሀገር ሀገረ እግዚአብሔርነቷ ያልተነሳት ኢትዮጵያ በሁለቱም ኪዳናት እጅግ ክቡር የሆኑ ንዋያትን ተሰጥቷታል። በድርሳነ ጽዮን ማርያም እንደተጻፈው ታቦተ ጽዮን ለኢትዮጵያ መሰጠት እነ አዛርያ ለቀዳማዊ ምኒልክ ሲነግሩት ከታላቅ ስጦታነቷ ከክብሯም የተነሳ ደንግጦ ሁለት እጆቹን ከልቡ ላይ አድርጎ ሶስት ጊዜ እህ እሁ እሁ ብሎ ተንፍሷል። ሌላውን ካህናቱ ታቦተ ጽዮን ለኢትዮጵያ መሰጠቷንና ከዚህ የትኛውም ምድራዊ ኃይል ሊወስዳት እንደማይችል በሚከተለው መልኩ ነበረ የገለጹት። ወኢዜኒ ኪያከ ሐረየ እግዚአብሔር ሀገርኪ ስምረ ከመ ትኩንከ ለከ ጽዮን ቅድስት ሰማያዊት ታቦተ ሕጉ ለእግዚአብሔር ወይእቲ ትኩንከ መርሃ እስከ ለዓለም ወለዘርእከ እምድሬከ። የእግዚአብሔር የሕጉ ታቦት ሰማያዊት ቅድስት ጽዮን ለአንተ ትሆን ዘንድ እግዚአብሔር ሀገርንና አንተን ዛሬ መረጠ። ሌላው ለኢትዮጵያ የተሰጠው ውድ ጸጋ ዜማ ነው። የመላእክት እንጀራ የሰው ልጅ በላ። የቅዱስ ዳዊት መዝሙር መዝሙር 77 ከቁጥር 78፣ መዝሙር 77 78 ከቁጥር 25 ብሎ ቅዱስ ዳዊት የዘመረው የመላእክት ሰማያዊ ዜማ ለሰው ልጆች መገለጡን ለማበሰር ነው። ቅዱሳን መላእክት ምግባቸው እንጀራቸው ምስጋና ነውና መዝሙረኛው ከዚህ አስቀድሞ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው መዝሙረ ዳዊት ምዕራፍ 73 74 ቁጥር 14 ብሎ ነበረ። ልዩ ዜማን በቅዱስ ያሬድ በኩል መሰጠቱ ሲገለጽ ነው። ይህ ዜማ ለኢትዮጵያ ብቻ መሰጠቱን ገድለ ያሬድ እግዚአብሔር ለኢትዮጵያ ሰዎች እንጂ ለሌላ ስላልገለጠው ከሱራፌል እንደተማረው እንደ ካህኑ ያሬድ ማህሌት በጩኸት የሚዘመር ዜማ በሌሎች አብያተ ክርስቲያን ዘንድ የለምና ሲል ያስረዳል። በባህሪው ቅዱስ የሆነ አንድ ጌታ ራሱ ሊሰደድባት ከወደደ ከፍጥረታት ሁሉ በቅድስና አቻ የላትም። አንዲት ድንግል በስርዓት እናትነትን በአምላክ በጎ ፈቃድ ከተሰጣት አንዲት ሃይማኖት እንደተሰጣት በመጠበቅ እንደምታስረክብ ከተመሰከረላት በእምነት ይህች ሀገር እንዴት ባዕለ ጸጋ ትሆን? ከሕያዋት ከንዋያተ ሁሉ የሚበልጥ መስቀል ከብሉይ ኪዳን ክቡር ነዋያትም ታቦትም ከተሰጣት ይህች ሀገር የቀረባት ምንድን ነው? ቅዱሳን በሙሉ በአንድነት ስለ ሃይማኖት ከወደዷት መጽሐፍትም በአንደበት ከመሰከሩላት ቅድስናዋን አጋጣሚ ነው ብሎ ማቃለል ምንኛ በደል ይሆን? አምላካችን ክርስቶስ ከእርሱ ሌላ ጌታ ስለሌለ አንድ ጌታ ተባለ። ክርስትና ከእርሷ ሌላ ሃይማኖት ስለሌለ አንዲት ተባለች። ኤፌሶን ምዕራፍ 4 ከቁጥር 5። እመቤታችን ከእርሷ ሌላ ምልዕተ ጸጋ ከእርሷ ሌላ ቅድስተ ቅዱሳን ስለሌለ አንዲት ድንግል አንዲት ሴት ተባለች። ኢትዮጵያ ስለ ቅድስት ሃይማኖቷ የተጠቀሱት ስጦታዎቿን ሁሉ ከእርሷ ሌላ የተቀበለ ሀገር ስለሌለ አንዲት ሀገር ብንላት ስህተት ይሆንን? ኢትዮጵያ የተሰጠውን ሁሉ ኢትዮጵያዊነቱንም ከዚህ አንጻር ካላስከበረ ስጦታውንም በመጣል ሰጪውን የሚያስቆጣ ይሆናል። በእርግጥ የክርስቲያን እውነተኛ ሀገሩ በሰማይ ነው።
ነገር ግን ይህ ማለት በምድር የተሰጠችውን ሀገሩን ፈጽሞ መርሳት አለበት ማለት አይደለም። አንድ ሰው ኢትዮጵያ በሀገርነቱ ስለተሰጠችው፣ በኢትዮጵያ ስለተወለደ ግብጽ በሀገርነቱ ከተሰጠችው ሰው ይልቅ የተዳላለት ነው ማለት አይደለም። የማያዳላ አምላክ ለሁሉም እንደሚገባው መክሊት ሰጥቷል። አይደለም። አንድ ሰው ኢትዮጵያ በሀገርነቱ ስለተሰጠችው፣ በኢትዮጵያ ስለተወለደ ግብጽ ሀገርነቱ ከተሰጠችው ሰው ይልቅ የተዳላለት ነው ማለት አይደለም። የማያዳላ አምላክ ለሁሉም እንደሚገባው መክሊት ሰጥቷል። ነገር ግን ኩናኔ በርዕት ፍታሄ በጽድቅ ነውና ከባለ ሁለት መክሊት አምስት መክሊት ከባለ አንዱ ሁለት መክሊት በትርፍነት አይጠበቅም። ቅሉ ግን የተሰጠውን አክብሮ በመጠበቅ እንጂ በመናቅ ካልሰራን ሰጪውን ያስቆጣል። ስለዚህ ኢትዮጵያን መጠበቅ ከሀገራዊ ብሔርተኝነት በተጨማሪ ጸጋን አክብሮ መያዝ ነው። በተለይ በዚህ ዘመን በአፋም በመጽሐፍም እንደምንረዳው ዲያብሎስ ብዙ ጠላቶችን በኢትዮጵያ ላይ አስነስቷል። ምን አለበት ከሚል ዘመነኛ የጥፋት ደራሽ ወንዝ ተጠብቀን ለኢትዮጵያ ለቅድስት ሃይማኖቷ ልንቆም የሚገባበት ትክክለኛ ጊዜ አሁን ነው። የሆነውም ለዚህ ነው። ካለበለዚያ እሳት ልጅ አመድ ሆነን ማለት ነው። እነሆ ክፍል ምዕራፍ 5ን ክፍል 12ን ይህንን ይመስል ነበረ። በቀጣይ ክፍል በምዕራፍ 7 በክፍል 13 እንገናኛለን። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ በኃያሉ በልዑል እግዚአብሔር ስም ከልብ አመሰግናለሁ። የረዳኝን እግዚአብሔር አመሰግነዋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር የመረጣት እግዚአብሔር የመረጣት።